ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። አብራችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችን ቆዩ። ቀዳሚ የምናደርገው መረጃ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች በባህሬን የካውንስል ቅርንጫፍ ጽሕፈት ቤት አቋቋሙ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዝዳንት ሐዋርያው ዮሐንስ ግርማና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ግንቦት 28 ቀን 2016 ዓ.ም ወደ ባህሬን ያቀኑ ሲሆኑ፣ በባህሬን በነበራቸው ቆይታ የካውንስሉ ቅርንጫፍ ጽሕፈት ቤት በማቋቋም የካውንስሉን ስራ እንዲያስፈጽሙ በአባላት ምርጫ ተደርጎ ቦርዱ ተቋቁሟል። የካውንስሉ አመራሮች ከተመረጡ መሪዎች ጋር በጋራ በመሆን በባህሬን የኢትዮጵያ ቆንስላ ጽሕፈት ቤት ከአምባሳደር ሽፈራው ገነቴ ጋር ውይይት ተደርጎ ወደፊት በጋራ ተቀራርቦ ለመስራት ስምምነት ላይ ተዳርሷል። አመራሮቹ በባህሬን በነበራቸው ቆይታ የስልጠናና የአምልኮ ጊዜ በዚያ ከሚገኙ ምዕመናን ጋር ያከናወኑ ሲሆን፣ ሕዝቡም ደስተኛ በመሆን እግዚአብሔርን አመስግነዋል። የካውንስሉ ከፍተኛ አመራር ልዑክ ቡድን በባህሬን የነበረውን ቆይታ አጠናቆ ሰኔ 1 ቀን 2016 ዓ.ም ወደ ኢትዮጵያ ተመልሷል። ከስዊድን ወንጌላዊት ሚስዮናውያን የመጡ ወጣት ሚስዮናውያን ቡድን አባላት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጽሕፈት ቤትን ጎበኙ። የስዊድን ኢቫንጀሊካል ሚስዮን በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አጀማመርና ምስረታ በግንባር ቀዳሚነት ከሚጠቀሱ የሚስዮን ተቋማት ውስጥ አንዷ ናት። ከአውሮፓና ከሰሜን አሜሪካ በመጡ ሚሽነሪዎችና በአገር በቀል የወንጌል አገልጋዮች በተጀመረው የወንጌል አገልግሎት ቤተ ክርስቲያኒቷ አድጋ ዛሬ ከ11.5 ሚሊዮን አባላቶች አፍርታለች። ወጣቶቹ በጉብኝታቸው ከቤተ ክርስቲያኒቷ ፕሬዝዳንት ቄስ ዶክተር ዮናስ ይገዙና ከቤተ ክርስቲያኒቷ ጠቅላይ ጸሐፊ ቄስ ተሾመ አመኑ ስለ ኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ታሪክና አገልግሎት ለወጣቶች ገለጻ የተደረገላቸው ሲሆን፣ በተጨማሪም ከልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ እንዴሳና የወጣቶች ክፍል አስተባባሪ አቶ ጋዲሳ ረጋሳ በኩል ስለ ልጆችና ወጣቶች አገልግሎት ገለጻ ተደርጎላቸዋል። ከገለጻውም በኋላ ከወጣቶች ጋር የምክክርና የልምድ ልውውጥ ጊዜ ተደርጓል። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምዕራብ አዲስ አበባና አካባቢዋ ክልል ላለፉት 6 ወራት ሲሰጥ የነበረው ስልጠና ተጠናቆ የሰርተፍኬት መርሃ ግብር ተካሂዷል። ሰኔ 2 ቀን 2016 ዓ.ም አስኮ በሚገኘው የስልጠና ማዕከል የተተኪ ወጣት መሪነት በሚል ርዕስ ላለፉት 6 ወራት ሲሰጥ የነበረው ከተለያዩ አጥቢያዎች የተውጣጡ የወጣት መሪዎች ስልጠና ተጠናቆ ሰርተፍኬት የመስጠት መርሃ ግብር ተካሂዷል። መርሃ ግብሩ የአገር አቀፍ የወጣቶች አገልግሎት ዋና ክፍል ኃላፊ መጋቤ ኤርሚያስ ገብረ መድን የእግዚአብሔርን ቃል መልእክት የጤናማ የሕይወትና የአገልግሎት መለኪያችን ኢየሱስ ክርስቶስን በማድረግ እንኑር በሚል ርዕስ አካፍሏል። ፓስተር ሰለሞን በንቲ ባደረጉት ንግግር ይህ ስልጠና የተዘጋጀው የቤተ ክርስቲያናችንን ከፍተኛ የአባላት ቁጥር ወጣቶች እንደሆኑ የሚታወቅ ሲሆን፣ ስልጠና ወጣቶች አመራርን፣ የወንጌል ተልእኮን እንዲሁም ጴንጤቆስታዊነትን በአግባቡ እንዲረዱ ያግዛል ብለዋል። በስልጠናው የተካፈሉ ወጣቶችም ስልጠናው በጎ ተጽዕኖ በሕይወታቸው እንዳመጣ መስክረዋል። ተመሳሳይ ስልጠና በደቡብ ምዕራብና በደቡብ ምስራቅ አዲስ አበባና አካባቢዋ ክልሎች ሲሰጥ ቆይቶ መጠናቀቁን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። በኢቫንጀሊካል ቴዎሎጂካል ኮሌጅ ETC በተለያዩ ፕሮግራም ያስተማራቸውን 87 ተማሪዎች በዲግሪና በማስተርስ መርሃ ግብር ለ36ኛ ጊዜ አስመረቀ። ሰኔ 1 ቀን 2016 ዓ.ም በተካሄደው የምረቃ ስነ ስርዓት ላይ ጥሪ የተደረገላቸው እንግዶችና የአስመራቂ ቤተሰቦች በተገኙበት በደማቅ መርሃ ግብር ተከናውኗል። የ ETC principal ዶክተር ፍሬው ታምራት የቤተ ክርስቲያኒቱ አገልጋዮች ታማኝ የቃሉ አገልጋዮች ሆኖ ለመገኘት ቃሉን ቁጭ ብሎ መማርና መዘጋጀት አስፈላጊ ነው ብለዋል።
እግዚአብሔርን ስለ እነዚህ ምሩቃን እጅግ አድርገን እናመሰግናለን። ዛሬ በኢትዮጵያ ቤተ ክርስቲያንም ሆነ በሌሎች አገሮች ቤተ ክርስቲያናት ከምናያቸው ትልልቅ ተግዳሮቶች መካከል አንዱ የአስተምህሮ ዝንፈት ነው። የእግዚአብሔር ቃል በምስባኮቻችን እንደሚገባ ስለማይሰበክና ጤናማ የሆነ መጽሐፍ ቅዱሳዊ ትምህርት ስለማይሰጥ ዛሬ በቤተ ክርስቲያን ውስጥ ትልቅ የአስተምህሮ ቀውስ አለ። ከእግዚአብሔር ሊሰማ ከእግዚአብሔር ሊማር የሚመጣ ምእመን ቃሉ በትክክል ከመጽሐፍ ቅዱስ ስለማይሰበክ እግዚአብሔርን ሳይሰማና ከእግዚአብሔር ሳይማር ከነ እንቆቅልሹ ከነ ጥያቄው የሚመለስበት ሁኔታ ነው ያለው።
ዛሬ ከ Master of Arts in Biblical Studies የተመረቁት ተማሪዎች ይህንን በቤተ ክርስቲያን የምናየውን ትልቅ ክፍተት ራሳቸውን ለቃሉ አገልግሎት ታማኞች በመሆንና ሌሎችም በታማኝነት ቃሉን እንዲያስተምሩና እንዲሰብኩ በማስተማር በማሰልጠን ይህንን ትልቅ ክፍተት ይሞላሉ ብለን እናምናለን። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁ። ስሜ ፍሬው ታምራት ይባላል። የ Evangelical Theological College የ ETC principal ነኝ። እግዚአብሔርን ስለዚህ ቀን አመሰግናለሁ። በዚህ ቀን ETC 36ኛ የምረቃ በዓሉን አከናውኗል። ETC እግዚአብሔር ለኢትዮጵያ ቤተክርስቲያን ከሰጠው ስጦታዎች መካከል አንዱ ነው። ባለፈው ዓመት 40ኛ ዓመታችንን አክብረናል። ባለፉት 36 ምረቃዎች ከ1900 በላይ አገልጋዮችን አሰልጥነን ለኢትዮጵያ ቤተክርስቲያንና ከኢትዮጵያም ውጪ እንዲያገለግሉ እግዚአብሔር ረድቶናል። በአሁኑ ሰዓት ETC ስድስት እውቅና ያላቸው፣ ዓለም አቀፋዊ እውቅና ያላቸው ፕሮግራሞች በ Bachelor of Theology እንደገናም በማስተርስ ደረጃ አሉን። አምስት የማስተርስ ፕሮግራሞች አሉን። እነኚህ በኢትዮጵያ ውስጥ በተለይ ለየት ያሉ ፕሮግራሞች ናቸው። ጌታ ETC ን በተለያየ መልኩ እያሳደገ ይገኛል። የአገልግሎት አድማሳችንን በተለያየ መልኩ ለማስፋት እያሰብን አለን። የኦንላይን ፕሮግራሞችን በተለይም ደግሞ ወደ ETC መጥተው መማር የማይችሉት እዚህ መጥተው እንዲማሩ ተደራሽ ለማድረግ የኦንላይን ፕሮግራሞች አሉን። እንደገና extension ፕሮግራም ደግሞ በሐዋሳ አለን እና ይህንን እድል እንድትጠቀሙበት እናበረታታለን። ይሄ ጌታ የሰጠን እድል ነው። ስለዚህ በተለይ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች ታማኝ የቃሉ አገልጋዮች ሆኖ ለመገኘት ቃሉን ቁጭ ብሎ መማር፣ ለአገልግሎት መዘጋጀት እጅግ አስፈላጊ የሆነ ነገር ነውና ይህንን በምድራችን ላይ እግዚአብሔር የሰጠንን ተቋም እንድንጠቀምበት እናበረታታችኋለን። ወደ ቢሮአችን እንድትመጡ፣ website ኦቻችንን እንድትጎበኙ እናበረታታችኋለን። አመሰግናለሁኝ።
ደስታ ላምቤቦ እባላለሁ። የ ETC ቦርድ ሰብሳቢ ነኝ። በምድራችን ላይ ብዙ የቴዎሎጂ ተማሪዎች ትክክለኛውን የእግዚአብሔርን ቃል ያወቁ፣ የሚያስተምሩ፣ የሚያስተላልፉ ሰዎች እንደሚያስፈልጉ ያሳየናል። ስለዚህ ETC ትክክለኛውን የእግዚአብሔር ቃል ያስተምራሉ። ከኢትዮጵያ ከአብያተ ክርስቲያናት መጥተው መማር ይችላሉ። እነዚህን ተማሪዎች ተቀብሎ ያስተናግዳሉ። ስለዚህ ገና ብዙ ስራ የሚጠብቀን አለ።
ተሰማ ዋቸም እባላለሁ። ያው እዚህ ያለኝ ኃላፊነት resource development director ነኝ። እንደገና ደግሞ አስተማሪ ነኝ። ያው እንግዲህ እዚህ ትምህርት ቤት ከመምጣቴ በፊትም ተማሪ ነበርኩኝ። ETC እንግዲህ ያው ቅድም ተደጋግሞ ሲጠቀስ እንደነበረው almost 41 ዓመት ሆኖታል። በዚህ በ41 ዓመታት ውስጥ 1900 በላይ ተማሪዎችን አስመርቋል። እንግዲህ በአጠቃላይ ETC የሚያገለግለው ቤተክርስቲያንን ነው። ለቤተክርስቲያንን የሚያገለግል ተቋም ነው። ተማሪዎችን ይቀበላል፣ በመጽሐፍ ቅዱስ ያስተምራል፣ ያሰለጥናል። ብዙዎቹ ተማሪዎች ደግሞ በዚህ ሰዓት ተመርቀው በሀገር ውስጥም ከሀገር ውጭም እያገለገሉ ነው ያሉት እና እግዚአብሔር በብዙ አልፎ በ ETC ውስጥ አልፎ ቤተክርስቲያናትን እያገለገለ እንደሆነ አምናለሁኝ። በአሁኑ ጊዜ ETC አድጎ በአምስት የማስተርስ ፕሮግራም በ educational leadership፣ በ holistic child development፣ በ Christian Muslim relation፣ በ biblical studies እና በ youth ministry ያስተምሮ almost አስመርቋል። ወደፊትም ደግሞ በድህረ ምረቃ ፕሮግራሞች ተጨማሪ ለማድረግ በዝግጅትና በጸሎት ላይ ይገኛል። እንደዚሁም ደግሞ በመጀመሪያ ዲግሪ በ BTh ም ያስመርቆ ተማሪዎች ምሩቃን በብዙ አገልግሎት ተሰማርተው እንደሚገኙ ይህን መመስከር እችላለሁ እና እግዚአብሔር በብዙ ተቋማትን እየረዳ እንዳለ አምናለሁ።
ስሜ መጋቤ ማርቆስ አበባ ይባላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ሁለንተናዊ የልጆች ክፍል አስተባብራለሁ። ወደ ETC ደግሞ የመጣሁት በ holistic child development በሁለንተናዊ የልጆች አገልግሎት ላይ የ2 ዓመት ማስተርስ ለመማር ነው የመጣሁት። ባለፉት ዘመናት የኔ ትልቁ ራዕይ በኢትዮጵያ ቤተክርስቲያን ውስጥ ሁለንተናዊ የልጆች አገልግሎት ማደራጀት ነው። እኔ እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን በ12,000 አጥቢያ፣ በ15 ቀጠና፣ በ11 ልዩ ህብረቶች ከ5 ሚሊዮን በላይ ልጆችን እናገለግላለን። ሁለንተናዊ የልጆች አገልግሎት 20 ኮሌጆችን አስተባብራለሁ። ስለዚህ መጠነ ሰፊ አገልግሎት ላለኝ አገልግሎት ETC ላይ ያገኘሁት ትልቅ የ2 ዓመት ትምህርቴ ትልቅ ግብአት ሆኖልኛል።
ቤተል ደምሴ እባላለሁ። የ Evangelical Theological College የ counseling ተማሪ ነኝ። እዚህ 4 ዓመታትን አሳልፌያለሁ። ቆንጆም ከባድ የሚባሉ 4 ዓመታትን እግዚአብሔር ረድቶኝ ደግሞ ዛሬ ደርሻለሁ። ETC በጣም ቆንጆ ከሚባሉና መልካም ከሚባሉ ስፍራዎች ነው እና በህይወቴ ወስኜ ካደረግኳቸው ነገሮች እና ዋነኛው እዚህ መግባቴ ነው እና ሰዎች እዚህ መጥተው ቢማሩ ቢቻል ሁሉም አብዛኛው የሚችል ሰው በሙሉ ቢመጣና ቢማር የህይወት transformation ይሆንለታል። በብዙ በእውቀትም በመንፈሳዊ ህይወትም የሚታደግበት ቦታ ነው።
በጌታ ጸጋና ምሕረት የትንቢት ቃል የክርስቶስ ቤተክርስቲያን የምስጋናና ዳግም የማስጀመሪያ መርሃ ግብር ሰማያዊ ሩጫ ለሰማያዊ ዋንጫ በሚል መሪ ቃል ሰኔ 1 2016 ዓ.ም በመካኒሳ ቤቴል ኢንተርናሽናል የጸሎት አገልግሎት ቤተክርስቲያን የአገልግሎት የማስጀመሪያ መርሃ ግብር አድርገዋል። ሰማያዊ ሩጫ ለሰማያዊ ዋንጫ በሚል ርዕስ በቀጣዮቹ 7 ዓመታት ከመስከረም 2017 እስከ 2023 ተግባራዊ የሚደረግ አጠቃላይ የቤተ ክርስቲያኒቷንና የክርስቶስን ቤተ ክርስቲያን አገልግሎት ከፍ ለማድረግ ያለመ በዮሐንስ ምዕራፍ 5 ቁጥር 17 አባቴ ይሰራል እኔም እሰራለሁ በሚል መሪ ቃል መሰረት የተጀመረ ሲሆን የቤተ ክርስቲያኒቷ አመራሮች፣ አገልጋዮች፣ ከልዩ ልዩ ቤተ ክርስቲያናት ሚኒስትሪዎችና ህብረቶች ጥሪ የተደረገላቸው መሪዎችና አገልጋዮች በተገኙበት በጸሎት፣ በአምልኮ እንዲሁም ኮሬብ Art Team ባቀረበው ድራማ የራዕይ ጅማሬ አብስሯል። የመንግስት ወግ በሚል ርዕስ መጋቢ አበራ የእግዚአብሔርን ቃል አካፍሏል። በመጨረሻም ቤተ ክርስቲያኒቷ ለራዕዩ መከናወን መላው የክርስቶስ ቤተሰቦች በጸሎት፣ በምክር፣ በእውቀት ወይም በሙያ ለስራው ግብዓት የሚሆን ልዩ ልዩ የግንባታ ግብዓቶችና የገንዘብ ድጋፍ እንዲያደርጉ እንዲሁም የዚህ ራዕይ ተግባራዊ መሆን ለሀገር ልማትና እድገት የሚያበረክተውን ትርጉም ያለው አስተዋጽኦ ከግንዛቤ በማስገባት መንግስት አስፈላጊውን ድጋፍ እንዲያደርግለት ጥሪ በማድረግና ለራዕዩ ብስራት እውን መሆን እገዛ ላደረጉ አካላት በሙሉ ምስጋናውን አቅርቦ የዕለቱ የራዕይ ማስጀመሪያ መርሃ ግብር ተጠናቋል።
የዛሬ መርሃ ግብር በጌታ ምሕረት ላለፉት በርከት ያሉ ዓመታት እንደ ቤተ ክርስቲያን መሪዎችና አገልጋዮች ስንጸልይ ቆይተን ጌታ በሚቀጥሉት 7 ዓመታት ከ2017 እስከ 2023 በሚቆይ ጊዜ እንድንገነባቸው የሰጠን አራት ዋና ዋና አገልግሎቶችን የያዘ የሰማያዊ ሩጫ ለሰማያዊ ዋንጫ በሚል ርዕስ የሚታወቅ ራዕይ ሰጥቶ ነው። ይህ ራዕይ ደግሞ የእኛን ቤተክርስቲያን አገልግሎት አጠቃላይ አገልግሎት ከፍ ለማድረግና የመላውን የክርስቶስን ቤተክርስቲያን አገልግሎትና የቅዱሳንን የሕይወት ንጽህናና አቅም ወይም ትጋት እንዲሁ ከፍ ሊያደርግ ያለመ ጌታ የሰጠን ራዕይ ነው። እሱን ማስጀመሪያ እንዲሆን የተወሰነ ወይም ደግሞ የታሰበ መርሃ ግብር ነው።
በኢትዮጵያም ያላችሁ ወገኖች፣ አብያተ ክርስቲያናት፣ እንደዚሁም በዓለም አሁን ይህንን ድምፅ የምትሰሙ፣ ይህንን በዓል ስናዘጋጅ ለ7 ዓመት ራዕይ ከእግዚአብሔር ተቀብለን ስለሆነ አብረን እንድንሰራ አንድ ለአንድ ሳይሆን በጋራ ለመስራት ዝግጁዎች በመሆናችን ከጎናችን ይህንን አካሉን ስጋውን እንድናለብሰው የመንፈስ ቅዱስን እውነት ደግሞ ለመግለጽ የአንድነታችን ምስክር የሆነውን የክርስቶስ ኢየሱስን ወንጌል ለማሰራጨት በአንድ ዓላማ የተነሳን ስለሆነ ከኛ ጎን እንድትቆሙ ቤተ ክርስቲያን ጥሪዋን አጥብቃ ታስተላልፋለች። ጌታ ይባርካችሁ።
የኢትዮጵያ ትንቢት ቃል ቤተክርስቲያን አብሮ ሰራተኛ ነኝ። በዚህ ቤተክርስቲያን ላይ ላለፉት 7 ዓመታት በብዙ ፍሬያማነትና ውጤታማነት ብዙ ስራ ሲሰራ ቆይቶ ያለፉት 7 ዓመታት አጠናቀን እንደገና ጌታ ሌላ ራዕይ ሰጥቶን ለሚቀጥሉት 7 ዓመታት ከጌታ የተቀበልነው አደራ አለ። ይህም አደራ ወይም ራዕያችን ጌታ የሰጠን ለሰማያዊ ሩጫ ሰማያዊ ዋንጫ በሚል በዚህ ትልቅ ግብ እና ውጤት በሰነቀ መልኩ በርብርብ በቀጣይ 7 ዓመታት አብረን ለመስራት በዚህ እንገኛለን ማለት ነው። ስለዚህ ይህንን ሚዲያ የምትከታተሉ በሙሉ በሚቀጥሉት 7 ዓመታት አብረን ከጌታ የተቀበልነውን ራዕይ ወደ ግብ ለማድረስ ሁላችሁም ቀኝ እጃችሁን ሰጥታችሁን አብረን ልንጓዝ ይገባል ማለት ነው።
በኢትዮጵያ ውስጥና በውጭ ሀገር ያላችሁ ቅዱሳን ወገኖች ሁሉ ዛሬ ደስ በሚል ፕሮግራም ተገናኝተናል። ሰማያዊ ዋንጫ ለሰማያዊ ዋንጫ ሰማያዊ ሩጫ በሚል ርዕስ አባቴ ይሰራል እኔም እሰራለሁ በሚል ፕሮግራም ተገናኝተን አዲስ መስመር የከፈትን ስለሆነ በዚህ አገልግሎት ላይ ሁላችሁም በገንዘባችሁና በእውቀታችሁ ባላችሁ ነገር ሁሉ ከጎናችን እንድትቆሙ አደራ ጭምር ላሳስብ እወዳለሁ።
የጉጂ ኦሮሞ መጽሐፍ ቅዱስ የምረቃ ስነ ስርዓት በታላቅ ድምቀት በቡሌ ሆራ ከተማ ተካሄደ። ይህ መጽሐፍ ቅዱስ ተተርጉሞ ለማለቅ 20 ዓመታትን የፈጀ ሲሆን ህትመቱ አልቆ ምዕመናኑ እጅ እስኪደርስ በአጠቃላይ 24 ዓመታትን ወስዷል። በምረቃ ስነ ስርዓቱ የከተማ ማህበረሰብ፣ ክርስቲያን አማኞች፣ አባገዳ፣ ከፍተኛ የመንግስት ተወካዮች፣ የሃይማኖት መሪዎችና ከሀገር ውስጥና ከሀገር ውጭ የመጡ ጥሪ የተደረገላቸው እንግዶች ተገኝተዋል። ክርስቲያን አማኞቹ መጽሐፉን በታላቅ ጉጉት ሲጠብቁ መቆየታቸውን ገልጸው በታላቅ ደስታም ተቀብለዋል። ለዚህም አገልግሎት ጊዜያቸውን፣ እውቀታቸውን ሰጥተው በታላቅ ትጋት ሲያገለግሉ ለነበሩ የትርጉሙ ቤተሰቦች ህብረተሰቡ የ200 ሺህ ብር ስጦታ አበርክቶላቸዋል። የትርጉሙ ስራውን The Word for the World የመራው ሲሆን የኢትዮጵያ መጽሐፍ ቅዱስ ማህበርና አብያተ ክርስቲያናት በአጋርነት ተሳትፈውበታል። ለዚህም አገልግሎት ላበረከቱት ከፍተኛ አስተዋጽኦ ህዝበ ክርስቲያኑ ተቋማቱን አመስግነዋል። በመጨረሻም ድልቢ ገለታ የሱሲፍ የተሰኘው የመዝሙር ድግስ በሚሊኒየም አዳራሽ ሰኔ 2 ቀን 2016 ዓ.ም በድል መጠናቀቁ ተገለጸ። ዘማሪ ጳውሎስ ተገኝ ከአልበሞቹ የተለያዩ ዝማሬዎችን አቅርቧል። እንዲሁም በሙጫ ካዩ የልጆች የመዝሙር ህብረት choreography የቀረበ ሲሆን በዶክተር ገመችስ ደስታ ኢሳያስ ምዕራፍ 40 ቁጥር 9 ላይ ባለው የእግዚአብሔርን ቃል አካፍሏል። ኤልደር ኢንጂነሪንግ ከዘማሪ ጳውሎስ ተገኝ ጋር በመተባበር ባዘጋጀው የመዝሙር ድግስ ላይ በሺዎች የሚቆጠሩ ወጣቶችና ከልዩ ልዩ ቤተክርስቲያናት ሚኒስትሪዎችና ህብረቶች ጥሪ የተደረገላቸው መሪዎች ተገኝተዋል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ የኤቫንጀሊካል መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ቤተልሔም ደረጀ ነኝ። ማንኛውም መረጃ እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።